እሺ፣ አስረሳ ሰፋ እባላለሁ። የምስራቅ ጎጃም ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ነኝ። Okay፣ ዛሬ እንግዲህ በዓለም አቀፍ ደረጃ ለ111ኛ ጊዜ፣ በሀገር ደረጃ ለ46ኛ ጊዜ March 8ን ዓለም አቀፍ የሴቶች ቀንን ስናከብር ሴቶቹ እችላለሁ የሚል መንፈስ እንዲኖራቸው ከማድረግ አኳያና አጠቃላይ በነበሩ ሀገራዊ እንትኖች እኔም የእህቴ ጠባቂ ነኝ በሚል መሪ ቃል በሀገር ደረጃ የምናከብረው እንትን ነው። ከዚህ አኳያ በዚህ ዓለም አቀፍ የሴቶች ቀን ሴቶቹ በተሰማሩበት የሙያ መስክ ውጤታማ አፈጻጸም እንዲኖራቸው ከማድረግ አኳያና እኩል ተጠቃሚና ተሳታፊ እንዲሆኑ ከማድረግ አኳያ የገጠሟቸው ተግዳሮቶች ምንድን ናቸው፣ እነዚህን እንዴት መፍታት ይቻላል የሚል የበሰለ ውይይት የሚካሄድበት እና በየሴክተሩ ያሉ የመንግስት አደረጃጀቶች የሴቶችን ተሳታፊና ተጠቃሚነት ከማረጋገጥ አኳያ እስካሁን የሄዱባቸው ርቀቶች ምንድን ናቸው፣ በቀጣይስ ምን መወጣት አለባቸው የሚለው ላይ የጋራ የ panel discussion የሚካሄድበት ሁኔታ እንዳለ ነው። በዚህም የሴቶቹን ተሳታፊና ተጠቃሚነት ትርጉም ሰጥቶ በእያንዳንዱ ስራ የሴቶች ስራ የኔ ስራ ነው በሚል mainstream አድርጎ የሚሰራ ትውልድ እንዲፈጠር የማድረግ ነው። እኔም የእህቴ ጠባቂ ነኝ የሚለው ሴቷ የእህቷ የእናቷ ጠባቂ ብቻ ሳትሆን ወንዱም የእህቱ የእናቱ የቤተሰቦቹ ጠባቂ ነው የሚለውን መልእክት ይዞ በሀገራችን በተከሰተው የህልውና ዘመቻ የተፈናቀሉ ሴቶችን ድጋፍ የምናደርግበት ንቅናቄም የሚፈጠርበት ነው። ከዚህ በላይ ከዚህ ጋር ተያይዞ እንግዲህ 200 ለእናቴ በሚል እንቅስቃሴ ከ200 ሺህ ብር በላይ mobilize ማድረግ ተችሏል። በዚህ የዓለም አቀፍ የሴቶች ቀንን አስመልክቶ ሌሎችም የቁሳቁስ፣ የአልባሳት፣ የምግብ አቅርቦትም ከሁሉም ወረዳ ለተፈናቀሉ አካባቢዎች ሊሆን የሚችል ድጋፍ የተሰበሰበበት ሁኔታ አለ። ከዚህ ጋር እንግዲህ ያው የሴቶቹን ተጠቃሚነት ስናነሳ በፖለቲካው መስክ ተጠቃሚ እንዲሆኑ ከማድረግ አኳያ አሁን ከባለፉት ዓመታት በተወሰነ ደረጃ የተሻገርናቸው እንትኖች ያሉ፣ በወረዳ ደረጃ ከ25% አካባቢ በአመራርነት ሴቶቹ እንዲሳተፉ የተደረገበት ሁኔታ አለ። በዞን ደረጃም 29% ድረስ የተሳተፉበት ሁኔታ አለ። በክልልም እስከ 30% ድረስ ሴቶቹ በአመራርነት የመጡበት ሁኔታ አለ። ይሄ በአመራር ማምጣት ብቻ ሳይሆን የተቀመጡበት ቦታ የሴቶችን ተጠቃሚነት በሚያረጋግጥ መንገድ ምን ምን ተግባር ሊወጡ ይችላሉ፣ ሌሎቹ የኮታ ጉዳይ ብቻ ሳይሆን አቅም ያላቸውን ሴቶች ወደ አመራር ቦታ የማምጣት ጉዳይ ነው ብለው እንዲያምኑ፣ 30% 20% የሚለው የኮታ ጉዳይ አይደለም። ይሄን አቅም ያላቸው ሴቶች አሉ፣ ከዚህም በላይ አቅም ያላቸው ሴቶች አሉ። በኮታ ሊቀመጡ አይገባም። ከዚህም በላይ 50 60% አቅም ያላቸው ሴቶች ካሉ እነሱ ወደ አመራር እንዲመጡ የሚሰራበት ሁኔታ አለ ከፖለቲካ ተሳትፎ አኳያ። በዚህም ዞናችን ላይ ያለውን እንትን በምንወስድበት ጊዜ በአስተባባሪ ደረጃ ሳይቀር ሁለት ሴቶች መግባት የቻሉበት፣ ወደ 40% መድረስ የተቻለበት ሁኔታ አለ። በሌሎችም የያዟቸውን ሴክተሮችን በምናይበት ጊዜ ኢኮኖሚያዊ ጠቀሜታ ያላቸው፣ የውሳኔ ሰጭነት እንትናቸው በጣም ወሳኝ ወሳኝ የሆኑ የከተማ ልማት ቤቶች ኮንስትራክሽንን መውሰድ እንችላለን። ኢንቨስትመንትን መውሰድ እንችላለን። ኮሚኒኬሽንን መውሰድ እንችላለን። ባህል ቱሪዝምን መውሰድ እንችላለን። ሌሎችንም ቁልፍ ቁልፍ የሆኑ ከሴቶች ጉዳይ ብቻ ሳይሆን ሌሎች ላይም ቁልፍ ቁልፍ የምንላቸው ቦታዎች ላይ ሴቶች በአመራርነት የተቀመጡበት ሁኔታ አለ። እስከ ምክትል አስተዳዳሪ የመጡ ሴቶች ያሉን በወረዳ ደረጃ፣ በሁሉም ወረዳዎች በኮር አመራር ደረጃ ቢያንስ አንድ ሴት የተቀመጠበት ሁኔታ ማለት ይሄ አበረታች ነው ከተሳትፎ አኳያ። ይህን ተሳታፊ እድሉን ያገኙ ሴቶች በርትተው በመስራት ሌሎች እህቶቻቸው ወደ እነሱ እንዲመጡ ከማድረግ አኳያ ሰፊ ስራ ይጠይቃል። ከዚህም በላይ ይገባቸዋል የሚል እንትን አለን። ከኢኮኖሚ ተጠቃሚነት አኳያ ሁሉም ሴክተር ስራውን ሲያከናውን፣ ለምሳሌ ግብርና የመስኖ ስራውን በሚያከናውንበት ጊዜ ሴት አርሶ አደሮች ከስልጠና ጀምሮ እስከ ማምረት ድረስ ተሳታፊና ተጠቃሚ እንዲሆኑ የመስራት፣ ከእንስሳት ሀብት ልማት ስራችን አኳያ፣ ከጤና ስራችን፣ ከትምህርት ስራችን አኳያ ይሄን መሰረት አድርጎ ስራዎች እንዲሰሩ ነው ተጠቃሚነታቸው እንዲጎለብት። ይሄን በአብዛኞቹ ሴክተሮች መሻገር የቻልንበትና ትምህርትን ብንወስድ ለምሳሌ በተሳትፎም ከ50% በላይ እየመጣ ያለበት ሁኔታ አለ። ከውጤታማነትም አኳያ ብናይ በጣም በርካታ ሴት ተማሪዎች የተሻለ ውጤት እያመጡ ወደ ተሻለ ደረጃ እየበቁ ያለበት ሁኔታ አለ። አበረታች ነው። ይሄን ይዞ ማስቀጠል የሚጠይቅ ነገር አለው ማለት ነው።
ከማህበራዊ እንትኑም ሴቶቹ በማህበራዊ ዘርፍ ያላቸውን ተቀባይነት ከማጉላት አኳያ አደረጃጀቶቻቸውን የማጠናከር ስራ እየተሰራ ነው። በነዛ አደረጃጀቶቻቸው አማካኝነት በተለያዩ የማህበረሰብ አደረጃጀቶች ገብተው የራሳቸውን ተግባር የሚወጡበት፣ በህልውና ዘመቻው ብንወስድ ለምሳሌ በጣም ጉልህ ጉልህ የሚባሉ ከስንቅ ዝግጅት ጀምሮ ግንባር እስከ መሳተፍ ድረስ ጉልህ አስተዋጽኦ የነበራቸው ሴቶች መፍጠር የተቻለበት ሁኔታ አለ። ይህን አጠናክሮ ማስቀጠል ነው የዚህ በዓል ዓላማ ማለት ነው።